የአዲስ 1879 የራስጌ ማስታወሻ ነው። በ1955 ዓ.ም. ፖሊስ ሙዚቃ ክፍል ሲቀጠር ሁሉም ሰው በአንድ ቃል ይህ ልጅ ታሪክ ሰሪ ይሆናል ብለው ተናገሩለት። ገና ከመቀጠሩ ባገኘው ተወዳጅነት ብዙዎች ቀኑበት። ለሥራው ፍቅር ስለነበረው የሰው ነገር ለሥራ አያምር ብሎ ሥራው ላይ አተኮረ። በሥራው ላይ እያለ የተወዛዋዦች አሰልጣኝ የነበረው አንድ ሰው ድንገት በስልጠና ላይ እያለ መታው። አመታቱ የሚወዱት የሚያደንቁት የሥራ ባልደረቦቹ ፈሪ ነው፣ ተመቶ ዝም ማለት ሥራው ነው እንዲሉለት የነበረ ቢሆንም እርሱ ግን አልታገሰውም። ሸሚዙን ሰብሰብ አድርጎ በቀጫጭን እጆቹ ቡጢውን ሰነዘረበት። አሰልጣኙ እንዴት ብሎ እርሱም ደግሞ ሰደደ። ወጣቱ ድምፃዊም ማን ከማን ያንሳል ብሎ እርሱም በቀጠኑ እጆቹ እንካ ቅመስ፣ እኔ ብቻን አታቅምስ ብሎ ደህና አድርጎ አቀመሰው። ጸቡ እየተካረረ ሲመጣ ገላገሏቸው። ወጣቱን ድምፃዊ የ13 ዓመቷ ታዳጊ የአንገት ሐብሉን አንስታ አይዞህ የኔ ጌታ፣ በእንዲህ ያለ ቦታ ይቅር አትማታ ብላ ወደ ሴቶች መኝታ ክፍል ወሰደችው። ውሃና ፎጣ ሰጥታው ፊቱን ታጥቦ ሲያበቃ ሐብሉን እንካ አድርገው ከደረትህ አውለው ብላ ሰጠችው። ወጣቱ ድምፃዊ ግን አንቺ አድርጊው፣ ከደረትሽ አስቀምጪው፣ ያኔ ወስደዋለሁ ከደረትሽ ሳየው ብሎ ወደ ሥራው ተመለሰ። ሁለቱ ታዳጊዎች ከዚህ በኋላ መተሳሰብ፣ መፈላለግ ጀመሩ። በዚህ ፍላጎት መሃል ፖሊስ ሙዚቃ ክፍል ውስጥ ህዳርን ተንተርሶ አንድ የሙዚቃ ዳንኪራ ምሽት ላይ ተዘጋጀ። ዘፈኑ ቀለጠ፣ ጨዋታው ደራ፣ ዳንሱና ጭፈራው ቤቱን አደመቀው። ወጣቱ ድምፃዊ መድረኩ ላይ ወጥቶ ዘፈነ። የሙያ ጓደኞቹ ትችላለህ፣ ይገባሃል አሉት። ዘፍኖ እንዳበቃ ወደ መድረኩ ወርዶ መዝናናት ጀመረ። በድንቅ ያደናነስ ስልቱ ወለሉ ላይ ሲውረገረግ ላየው ይህ ልጅ ጉደኛ ነው፣ በዚህ ችሎታው ታሪክ መስራት ልምዱ ነው እያሉ ሲናገሩ ወጣቱ ድምፃዊ ከእርሱ በስተኋላ ሆኖ የምትጫወተውን ያቺ ሀብሉን ያደረገችውን ታዳጊ እንደንሳላት ፈገግ ብላ ጠጋችው። ወለሉ ላይ ሁለቱን ታዳጊዎች ሲደንሱ ለተመለከተ ልዩ ነገር ይፈጥራል። በዳንሳቸው መሃል ወጣቱ ድምፃዊ ታዳጊዋን እቅፍ አድርጎ ሳም አደረጋት። ከዚያች ዕለት ጀምሮ ሁለቱ ጥንዶች ተዋደው ተፋቅረው ኑሮን መኖር ጀመሩ። ዛሬም ድረስ በፍቅራቸው ወልደው ከብደው በመኖር ላይ ይገኛሉ። እነዚህ ድንገት በተፈጠረ ጸብ በሀብል የተሳሰሩት ጥንዶች ቴክሱ ነጭ ነው ፈረሱ፣ ወርቅ ነው ትራሱ የተባለለት የድምፃዊ አለማየሁ እሸቴና የባለቤቱ ወይዘሮ አየሁ ዓለም ከበደ የፍቅር ታሪክ ነው። ያኔ የተጀመረው ፍቅር ዛሬም አሽቶ ጎምርቶ ይገኛል። አለማየሁ እሸቴም በዘፈኑ እንደተከበረ እንደተወደደ አለ። አለማየሁ እሸቴ ስራዎችህ ሁሌም ለእኛም ውድ ናቸውና እናመሰግናለን ላል።